ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ data validation እናያለን። የ data validation tool ኦችን በመጠቀም የ Excel ፋይላችንን የሚጠቀሙ user ኦች ምን አይነት data ማስገባት እንደሚችሉ እና እንደማይችሉ መገደብ ወይም መቆጣጠር እንችላለን። ለምሳሌ በዚህ መልኩ ለጾታ column ከወንድና ከሴት value ውጪ ማስገባት እንዳይችሉ መከልከል፣ ወይም ደግሞ ለ age column ከ0 በታች የሆነ እድሜ ብሎም ነጥብ ያለበትን ቁጥር እንዳያስገቡ መገደብ እና ወደፊት ሊፈጠሩ የሚችሉ የ spelling ስህተቶችንና የ data መዛባቶችን ማስቀረት እንችላለን። ይህንን እንዴት ማድረግ እንደምንችል እንመልከት። ለምሳሌ ለእድሜ ቀደም ሲል ያየነውን ገደብ ማስቀመጥ ብንፈልግ መጀመሪያ የ age column ን እንመርጣለን። ከዛም የ data cell ያልሆኑትን ለምሳሌ ይህንን የ header cell deselect እናደርጋለን ወይም ከምርጫ ውስጥ እናወጣዋለን። Control key ን ተጭነን ሴሉ ላይ click በማድረግ ከዛም data tab ጋር እንሄድና የ data validation icon ን click እናደርጋለን። ከስሩ ከሚመጡት አማራጮች ውስጥ data validation የሚለውን click እናድርግ። እንደምታዩት እዚህ settings tab ጋር በ default ማንኛውንም value ማስገባት ተፈቅዷል የሚል ነገር ተመርጧል። ነገር ግን እዚህ ከተዘረዘሩት restriction ኦች ውስጥ የፈለግነውን በመምረጥ ይህንን default setting መቀየር እንችላለን። ለአሁኑ whole number የሚለውን እንምረጥ። ከዛም data ከሚለው ስር greater than የሚለውን option እንምረጥ። ለ minimum ደግሞ 0ን እናስገባ። ይህ ማለት ማስገባት የሚቻለው ከ0 በላይ የሆነ ቁጥር ነው ማለት ነው። OK ን click እናድርግ። አሁን ለ age ከ0 በላይ ከሆነ ቁጥር ውጪ ለማስገባት ብንሞክር እንደምታዩት error እያሳየን ነው። ለጾታ column ከወንድና ከሴት ውጪ value ማስገባት እንዳይችሉ መከልከል ብንፈልግ ደግሞ የጾታ column ን እንመርጥና አሁንም የ data cell ያልሆኑትን ለምሳሌ ይህንን header cell deselect እናደርጋለን። ከዛም data validation ጋር ሄደን allow ለሚለው list የሚለውን እንመርጣለን። ከዛም source ለሚለው የተፈቀዱትን value ዎች በ comma እየለየን እናስገባለን። ይህ ሲሆን በዚህ መልኩ በየሴል ውስጥ list box ያስገባልናል። User ኦቹ ከዚህ list ውስጥ እየመረጡ ማስገባት ይችላሉ። ከተሰጡት ዝርዝሮች ውጪ ለማስገባት ብንሞክር እንደምታዩት አሁንም error እያሳየን ነው። ከፈለግን ደግሞ እነዚህን ማስገባት የተፈቀዱ value ዎችን ዝርዝር ለብቻው በዚህ መልኩ አንድ column ውስጥ ማስገባት ወይም ደግሞ በዚህ መልኩ አንድ ባዶ sheet ውስጥ ማስገባት እንችላለን። ከዛም እንደ ቅድሙ column ኡን ያለ header ኡ መርጠን data tab ጋር እንሄድና data validation ን እንከፍታለን። ከዛም የ list ኡን source ለመስጠት ይህንን button click እናደርጋለን። በመቀጠል header ኡን ሳንጨምር list ኡን select እናደርጋለን። አሁን እንደምታዩት በተመሳሳይ መልኩ ማስገባት የሚቻል ብለን የሰጠነውን የ value ዝርዝር የያዘ list box በየ cell ውስጥ አስገብቶልናል። ይህንን የ error message customize ማድረግ እና ለ user ኦች የበለጠ ግልጽ የሆነ መልእክት እንዲያሳይ ማድረግ እንችላለን። ይህንን ለማድረግ data validation ጋር ሄደን ይህንን ሁለተኛውን tab ማለትም input message የሚለውን click እናደርጋለን። ከዛም input message የሚለው box ውስጥ የራሳችንን message እናስገባለን። ከዛም OK ን click እናደርጋለን። አሁን እንደምታዩት የበለጠ ግልጽ የሆነ መልእክት በማሳየት ተጠቃሚው ምን ማድረግ እንዳለበት እየጠቆመው ነው። የዚህ የ error message box style በ default stop ነው። ያ ማለት user ኡ ከተፈቀደለት ነገር ውጪ ማስገባት አይችልም። ይሁን እንጂ user ኡን ስህተት እየሰራ እንደሆነ አሳስበው ነገር ግን የፈለገውን data እንዲያስገባ የሚፈቅዱ style ኦችም አሉ። እነዚህን ማሳሰቢያ ብቻ የሚሰጡ style ኦች ከፈለግን error alert tab ጋር ሄደን style ከሚለው ስር የፈለግነውን እንመርጣለን። ከጾታ በተጨማሪ ለሌሎችም column ኦች list ን በመጠቀም data validation ማስገባት እንችላለን። ለምሳሌ ማስገባት የሚቻለውን የሀገራትን ስም ዝርዝር መወሰን ወይም መገደብ ብንፈልግ በዚህ መልኩ መገደብ እንችላለን።
እስካሁን ያየናቸው list ኦች static ናቸው። ያም ማለት አንዴ ያስገባነው ዝርዝር በዛ ተወስኖ የሚቀር ነው። ያም ማለት ዝርዝር ውስጥ ተጨማሪ ነገር ማስገባት አንችልም። ለምሳሌ በእነዚህ የሀገራት ስም ዝርዝር ውስጥ ተጨማሪ ሀገር ማስገባት ብንፈልግና በዚህ መልኩ ከታች አንድ የሀገር ስም በመጨመር data validation ያስገባንበት column ጋር ሄደን check ብናደርግ እንደምታዩት የጨመርነው የሀገር ስም አልተካተተም። ይህ የሆነው ቀደም ሲል እንዳልነው list ኣችን static ስለሆነ ነው። ይህንን ችግር ለመቅረፍና list ኡን dynamic ለማድረግ፣ ማለትም እዚህ ጋር የምንጨምረው ወይም የምንቀንሰው ነገር እዛ data validation set የተደረገባቸው ሴሎች ውስጥ እንዲንጸባረቅ ለማድረግ የምንችልበት መንገድ አለ። ይህም መንገድ list ኣችንን ወደ table መቀየር ነው። ይህንን ለማድረግ list ኡ ያለበት ውስጥ አንዱ ሴል ጋር click እናደርግና insert tab ጋር እንሄዳለን። ከዛም table የሚለውን click እናደርጋለን። List ኣችን header ስላለው "My table has headers" የሚለውን box click አድርገን OK ን click እናደርጋለን። ለ table ኣችን እንዲህ አይነት ስም ይሰጠዋል። ስሙን ትርጉም በሚሰጥ ከ list ኣችን ጋር በሚገናኝ ስም እንቀይረው። በመቀጠል data validation ጋር ሄደን ለ source indirect function ን እናስገባለን። ቀጥለንም ለዚህ function የ table ኣችንን ስምና የ table ኡን column ስም በዚህ መልኩ በ quotation አድርገን እንደ input እንሰጠዋለን። ስለ indirect function በሌላ ቪዲዮ በጥልቀት እንመለከታለን። ለአሁኑ ግን indirect function በ table ኣችን ውስጥ የተዘረዘሩትን እነዚህን value ዎች እንደ source አድርጎ list box ውስጥ ያመጣልናል። አሁን data validation እንዲገባበት የፈለግነው ሴል ጋር ሄደን ብናይ እንደምታዩት list ኡ መጥቷል። ቀደም ሲል ወደ ተነሳንበት ነገር ብንመለስ እዚህ table ስር አዲስ የሀገር ስም እንጨምርና list ኡ dynamic መሆን አለመሆኑን እንይ። እንደምታዩት list ኡ ጋር የጨመርነውን ነገር እዚህ data validation set የተደረገባቸው ሴሎች ውስጥም አንጸባርቋል። እንደምታዩት የሀገራቱ ስም በ alphabet ቅደም ተከተል አልተቀመጠም። በ alphabet sort ለማድረግ ከፈለግን ማድረግ የሚጠበቅብን ይህንን source table sort ማድረግ ነው። እንደምታዩት table ኡ በቅደም ተከተል ሲሆን data validation ጋር ያለው list ም በቅደም ተከተል ተቀምጧል። ሌላው የ validation አይነት ደግሞ date ነው። ለምሳሌ ለቀን column user ኡ የዛሬውን ቀን ብቻ እንዲያስገባ መገደብ ከፈለግን አሁንም data validation ጋር ሄደን allow ለሚለው date ን እንመርጣለን። Data ለሚለው ደግሞ equal to የሚለውን እንመርጥና start date የሚለው ጋር ይህንን function እናስገባለን። ይህ function የዛሬውን ቀን extract የሚያደርግ function ነው። OK ን click እናደርግ። አሁን በእነዚህ ሴሎች ውስጥ ከዛሬው ቀን ውጭ የሆነ ቀን ለመመዝገብ ብንሞክር error እያሳየን ነው። የዛሬውን ቀን ብናስገባ አሁን ደግሞ አሳልፎልናል። በቀጣይ የምናየው text length የሚለውን ነው። ለምሳሌ የስልክ ቁጥር በትክክል መመዝገቡን ለመቆጣጠር የሚያስችል data validation ማስገባት ብንፈልግ column ኡን ያለ header ኡን እንመርጥና data validation ጋር ሄደን text length የሚለውን እንመርጣለን። ከዛም setting ኦቹን በዚህ መልኩ እናስገባለን። ይህ ማለት 14 digit የሆነ data መመዝገብ አለበት እንደማለት ነው። Column ኡ ጋር ሄደን ከ14 digit ውጭ የሆነ የስልክ ቁጥር ለማስገባት ብንሞክር error እያሳየን ነው። አንዳንድ ጊዜ እንደዚህ ቀጥተኛ ያልሆኑ የተወሳሰቡ case ኦች ሊኖሩን ይችላሉ። ለምሳሌ የኢትዮጵያውያን ፓስፖርት number ሲመዘገብ ET ብሎ እንዲጀምር የሚያስገድድ validation ማስገባት ብንፈልግ custom data validation ን እንጠቀማለን። አሁንም የፓስፖርት መመዝገቢያ column ኡን ያለ header ኡን እንመርጥና data validation ጋር ሄደን custom የሚለውን እንመርጣለን። ከዛም ለፎርሙላ የይሆናል ምልክትን አስገብተን ፎርሙላችንን እንጽፋለን። ይህ ማለት የመጀመሪያዎቹ ሁለት ፊደላት ET ከሆኑ አሳልፈው፣ ካልሆኑ ግን data ው እንዳይገባ ከልክል ማለት ነው። አሁን በ ET የማይጀምር የፓስፖርት ቁጥር ለማስገባት ብንሞክር፣ በ ET የሚጀምር ብናስገባ አሁን አሳልፎልናል።
የ data validation rule set ሳይደረግ already ተመዝግቦ የነበረ data ቢኖረን እና በዚህ data ላይ data validation ማስገባት ብንፈልግ፣ ለምሳሌ በዚህ ፋይል ውስጥ የተመዘገበው የጾታ data እኛ የምንፈልገውን መስፈርት ያሟላ መሆን አለመሆኑን ማወቅ ብንፈልግ፣ column ኡን እንደቅድሙ ያለ header ኡን መርጥና data validation ጋር ሄደን validation rule እናስገባለን። በመቀጠል ከዚህ በፊት የተመዘገበ data ስለሆነ በስህተት የተመዘገቡትን ለመለየት data validation ጋር እንሄድና ከስሩ ከሚመጡት አማራጮች ውስጥ circle invalid data የሚለውን click እናደርጋለን። በዚህ መልኩ ያስገባነውን የ validation rule የሚጥሱ ወይም በስህተት የተመዘገቡ value ዎችን circle አድርጎ ያሳየናል። Data validation rule ኦችን ከአንዱ ቦታ ኮፒ አድርገን ወደ ሌላ ቦታ መውሰድም እንችላለን። ይህንን ለማድረግ data validation ያለበትን column ያለ header ኡ copy እናደርግና paste ልናደርግበት የፈለግነውን column ያለ header ኡ መርጠን right click በማድረግ paste special ን እንመርጣለን። ከዛም ከሚመጡት አማራጮች ውስጥ validation የሚለውን እንመርጣለን። አሁን እንደምታዩት validation ኑ በተመሳሳይ መልኩ በዚህ sheet ውስጥም እየሰራ ነው። አንዱ በሌላው column ላይ ጥገኛ ወይም dependent የሆነበት የ data validation አይነትም አለ። ለምሳሌ በዚህ case እዚህኛው column ውስጥ የተመረጠው የአህጉር ስም ስር ያሉ ሀገራት ብቻ በዚህኛው column ስር እንዲመዘገቡ የሚያስገድድ rule set ማድረግ እንችላለን። ይህንን ለማድረግ መጀመሪያ የአህጉራትን ስም ዝርዝር የያዘ list እናዘጋጅ። ከዛም በመቀጠል በእያንዳንዱ አህጉር ስር ያሉ ሀገራትን ዝርዝር እናዘጋጅና ለእያንዳንዱ የሀገር ዝርዝር column ተገቢውን ስም በዚህ መልኩ እንስጠው። ያም ማለት የአፍሪካ ሀገራትን ዝርዝር ለያዘው column በዚህ መልኩ አፍሪካ የሚል ስም መስጠት ይመረጣል፣ ቀደም ሲል ካስገባነው የአህጉራት ስም ዝርዝር ጋር እንዲመሳሰል። በመቀጠል የሀገራቱን ስም የያዙትን list ኦች ወደ table እንቀይርና ስም እንስጣቸው። ይህ የምንሰጠው ስም የግድ ከአህጉሩ ስም ጋር የሚመሳሰል መሆን አለበት። አሁን ዋናዎቹ column ኦች ጋር በመሄድ የ data validation rule set እናድርግ። መጀመሪያ ለ continent column validation set እናድርግ። ይህ ማለት በዚህ column ውስጥ መግባት የሚችሉት እዚህ ጋር የተዘረዘሩት አህጉራት ብቻ ናቸው ማለት ነው። ከዛም እዚህ ዋናው የሀገር መምረጫ column ጋር እንሂድና data validation set እናድርግ። ለ source indirect function ን እንጠቀም። ይህ ማለት እዚህ ጋር ያስገባነው indirect function cell A2 ውስጥ ያለውን value ያይና ያንን ስም የሚመስለውን list የያዘውን table እንደ source ይጠቀመዋል። የዶላር ምልክቱን የ column ኡ ፊደል ላይ ብቻ ያደረግነው column ኡ ብቻ እንዲቆለፍ ነገር ግን row ዎቹ አንጻራዊ እንዲሆኑ ለማድረግ ነው። ያ ማለት ሁልጊዜ የሚመለከተው ይህንን column ሲሆን row ግን cursor ኡ ባለበት ቦታ የሚወሰን ይሆናል። አሁን አህጉሩን እየቀያየርን ብንመለከት እንደምታዩት እዚህ በመረጥነው አህጉር ስር ያሉ የሀገራትን ዝርዝር ብቻ ነው እዚህ የሀገር መምረጫው ሴል ውስጥ እያሳየን ያለው። Set ያደረግነውን data validation rule የማንፈልገው ከሆነ ማጥፋትም እንችላለን። Validation ኑን ልናጠፋበት የምንፈልገውን column እንመርጥና data validation ጋር ሄደን Clear all የሚለውን button click እናደርጋለን። ከዛም OK ን click እናደርጋለን። ከዚህ በኋላ user ኡ የፈለገውን data በእነዚህ ሴሎች ውስጥ ማስገባት ይችላል። እንደዚህ አይነት check box ኦችን የ Excel ፋይላችን ውስጥ ማስገባት እንችላለን። ለምሳሌ አንድ ተግባር መከናወን አለመከናወኑን ለማመልከት ልንጠቀምበት እንችላለን። ይህንን አይነት check box ለማስገባት Developer tab ጋር እንሄዳለን። Developer tab የማይታይ ከሆነ File tab ጋር እንሄድና option ን click አድርገን Customize ribbon የሚለውን click እናደርጋለን። በመቀጠል Main tab ከሚለው ስር Developer የሚለውን click እናደርጋለን። አሁን Developer tab መታየት ይጀምራል። ስለሆነም Developer tab ጋር እንሄድና Insert የሚለውን እናደርጋለን። ከዛ Form controls ከሚለው ስር ከተዘረዘሩት control ኦች መካከል check box ን click እናደርጋለን። ቀጥለን check box ኡን አንዱ ሴል ውስጥ እናስገባዋለን። የዚህን check box label መቀየር ከፈለግን ውስጡ click በማድረግ ወይም right click አድርገንበት edit text የሚለውን በመምረጥ መቀየር እንችላለን። Check box ኡን በቀጣይ row ዎች ውስጥም የምንፈልገው ከሆነ click አድርገን ወደ ታች drag በማድረግ መውሰድ እንችላለን። ከዚህ በኋላ ፋይሉን የሚጠቀመው ሰው ይህንን check box check ወይም uncheck እያደረገ መጠቀም ይችላል። ይህንን check box click ስናደርግ ሌላ ሴል ውስጥ የሆነ ስራ እንዲሰራ ከፈለግን check box ኡን ከምንፈልገው ሴል ጋር link ማድረግ እንችላለን። ለምሳሌ check box ኡ click ሲደረግ true የሚል ጽሁፍ፣ uncheck ሲደረግ ደግሞ በዚህ መልኩ false የሚል ጽሁፍ እንዲያሳየን ለማድረግ check box ኡ ላይ right click እናደርግና format control የሚለውን እንመርጣለን። ከዛም ይህንን button click በማድረግ link ልናደርግበት የምንፈልገውን cell click እናደርጋለን። አሁን click እያደረግን ብናየው እንደዚህ true እና false እያደረገ ያሳየናል። ከአንድ ሴል ጋር link የተደረገን check box drag አድርገን ወደ ታች ብንወስደው ይህንኑ ሴል ስለሆነ refer የሚያደርገው እያንዳንዱን check box ለየብቻው ከምንፈልገው ሴል ጋር link ማድረግ አለብን። ይህ የ Excel በአማርኛ ትምህርት አራተኛው ክፍል ነበረ።
ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።